የዲቪ 2025 ሎተሪ ሊወጣ በጣም ጥቂት ጊዜ ቀርተውታል። ዛሬ በዚህ ቪዲዮ የምናየው መች እንደሚወጣ እና ዲቪ ሎተሪ ከመውጣቱ በፊት ምን ምን ነገሮች ማድረግ እንዳለብን እያንዳንዱን ወደ 9 የሚጠጉ ነጥቦች አስቀምጬላችኋለሁ። እነዚህን ነገሮች ሁሉንም step by step እናያለን። በተለይ ዲቪ ሎተሪ የሞላችሁ ሰዎች ይህን ነገር በደንብ እስክሪብቶና ወረቀት ይዛችሁ ተከታተሉ ማለት ነው። ሰላም፣ ያብስራ ነኝ። ለዚህ ቻናል አዲስ ከሆናችሁ ይህን ቻናል like፣ subscribe፣ share ማድረግ እንዳትረሱ። ለዚህ ቻናልም አዲስ ከሆናችሁ ይህን ቪዲዮም like ማድረግ እንዳትረሱ። ቪዲዮን ከመጀመራችን በፊት በዚህ ቻናል ስለተለያዩ የኦንላይን ስራዎችና ስለ ውጪ እድሎች የምንማርባቸው ነው። አመሰግናለሁ። አሁን ወደ ቪዲዮ እንገባለን ማለት ነው። በመጀመሪያ ወደ website ኣቸው ነው የምንገባው። Website ኣቸውን የምትፈልጉ ሰዎች description link ላይ አስቀምጥላችኋለሁ። ወደ website ኣቸው ከገባን በኋላ ሁሉንም ነገሮች አስቀምጦልናል ማለት ነው። ዲቪ ከመውጣቱ በፊት ምን ምን ነገሮች ማድረግ እንዳለብን እና ከወጣም በኋላ እድለኛ ስንሆን ምን ምን ማድረግ እንዳለብን እያንዳንዱን ነገሮች ዛሬ በዚህ ቪዲዮ ታዩታላችሁ ማለት ነው። Website ኣቸውንም ገብታችሁ check አድርጉ ማለት ነው። አሁን መጀመሪያ የማሳያችሁ ነገር እዚህ ጋር እንደምታዩት ዲቪ ከመውጣቱ በፊት እዚህ ጋር ከወጣላችሁ በኋላም ያለውን ነገር ያሳያችኋል። በመጀመሪያ እዚህ ጋር አንደኛ ላይ ያስቀመጠላችሁ ዲቪ ከወጣላችሁ በኋላ ማድረግ ያለባችሁ check your result ነው። Result ኣችሁን ማየት አለባችሁ። እንደወጣላችሁ እንዳልወጣላችሁ በደንብ አድርጋችሁ check ማድረግ አለባችሁ የዲቪ ሎተሪያችሁን ማለት ነው። በሁለተኛ ደግሞ እዚህ ጋር እንደምታዩት gather required document ይላል። የተለያዩ document ኦች ሊኖሩ ይችላሉ። ቀድማችሁ ማዘጋጀት አለባችሁ። እንደ ፓስፖርት፣ እንደ birth certificate የተለያዩ document ኦች ሊኖሩ ይችላሉ። የ marriage certificate እዚህ ጋር እንደምታዩት ሁሉንም step by step ማንበብ አለባችሁ። እነዚህ ነገሮች ቀድማችሁ ማዘጋጀት አለባችሁ ማለት ነው። በሶስተኛ ደግሞ እንደምታዩት complete the DS 260 form ይላል። DS 260 form ዲቪ ከወጣልን በኋላ የሚሰጠን number ይኖራል። በሱ ገብተን በትክክል ነው complete አርገን ማሟላት ያለብን ማለት ነው። ይህን ነገር በኋላ እንዴት እንደሚጠቅማችሁ በሌሎቹ አሳያችኋለሁ። እነዚህን ነገርም እንዳትረሱ ማለት ነው። በአራተኛ ደግሞ ያስቀመጥኩላችሁ ዲቪ ክፍያ አለው። ዲቪ ክፍያ አለው ስላችሁ ብዙ ሰው የለውም ይላል። ዲቪ ክፍያ ያለው application fee ይኖረዋል። ኤምባሲ ከመግባታችን በፊት ኤምባሲ ቀጠሮ ስናስይዝ የኮቴ የምንከፍለው የዲቪ ክፍያ ይኖረዋል ማለት ነው። የኮቴ። በአምስተኛ ደግሞ የምነግራችሁ interview process ዝግጁ መሆን አለብን። ዲቪ interview process የለውም ይላሉ ብዙ ሰዎች። ዲቪ interview process አለው። Interview ም የምትደረጉት DS 260 ቅድም በሶስተኛ እንዳሳየኋችሁ እሱን form ነው interview የምትደረጉት። ስለዚህ እሱን form በትክክል በሁለተኛ በአንደኛ እንዳሳየኋችሁ በትክክል አሟልቷችሁ በራሳችሁ የምትሞሉ ስለሆነ ስለምታውቁት እሱን ነው interview የምትደረጉ ማለት ነው። በስድስተኛ ደግሞ እዚህ ጋር እንደምታዩት attend the visa interview ይላል። Attend ማድረግ አለብን interview ማለት ነው። እያንዳንዱን process ኡን attend ማድረግ አለብን፣ በደንብ መከታተል አለብን ማለት ነው። በሰባተኛ ደግሞ እዚህ ጋር እንደምታዩት receive the visa decision ይላል። Receive the visa decision ማለት ምን ማለት ነው? ቪዛ እንዲሰጣችሁ መጠበቅ አለባችሁ እና እያንዳንዱን step እንዳሳየኋችሁ መከታተል መጠበቅ አለባችሁ ማለት ነው። በስምንተኛ ደግሞ እዚህ ጋር prepare for your move to US ይላል። ለ US ከመሄዳችሁ በፊት በደንብ መዘጋጀት አለባችሁ። ለምሳሌ እዛ የሚቀበላችሁን ሰው ማዘጋጀት ሊሆን ይችላል፣ ማረፊያ ቦታዎች፣ ኢንሹራንስ ሊሆን ይችላል። የተለያዩ ነገሮችን ማዘጋጀት እዛ አለባችሁ ማለት ነው። በዘጠነኛ ደግሞ እዚህ ጋር እንደምታዩት ያስቀመጠላችሁ ቀጥታ መሄድ ትችላላችሁ። ስለዚህ እነዚህ ነጥቦች ያስቀመጥኩላችሁ ዘጠኝ ነጥቦች በትክክል መተግበር ይኖርባችኋል ማለት ነው። እያንዳንዱን ቀድማችሁ ብታዘጋጁም አሪፍ ነው ከመውጣቱ በፊት ማለት ነው። እና የሚወጣበትንም ቀን እዚህ ጋር ነግራችኋለሁ። የፊታችን ቅዳሜ ወይም May 4 ነው የሚወጣው ማለት ነው። ከምሽቱ 1 ሰዓት ላይ ይወጣል። ይሄን በደንብ መጠበቅ አለባችሁ ማለት ነው። ስለዚህ DS 260 form ምን እንደሆነ እነግራችኋለሁ። DS 260 form የሚባለው Selected ከሆንም በኋላ የምንሞላው ነው። Selected የሆነ ሰው ብቻ ነው DS 260 ፎርምን የሚሞላው። እዛ ፎርም ላይም እንዳልኳችሁ ስለ information ያገባችሁ ከሆነ ያገባችሁ፣ 12 የጨረሳችሁ ከሆነ 12 እንደጨረሳችሁ የራሳችሁን information ነው የምትጠየቁት። ምንም አዲስ ነገር አይኖረውም ማለት ነው። እሱን በትክክል ከሞላችሁ ወደ interview ትገባላችሁ። Interview ም እንዳልኳችሁ ነው። DS 260 ፎርም እሱ ላይ የሞላችሁትን ነው interview የምትደረጉት። ስለዚህ interview ላይም ready መሆን አለባችሁ ማለት ነው። የምትሞሉትን ነገር በደንብ ማወቅ አለባችሁ ማለት ነው። ስለዚህ DS 260 ፎርም ላይ focus ማድረግ አለባችሁ፣ selected የምትሆኑ እድለኛ ሰዎች ማለት ነው። የፊታችን ቅዳሜ May 4 ከምሽቱ 1 ሰዓት ላይ እድለኛ ለምትሆኑ እንኳን ደስ አላችሁ ብያለሁ። ለዚህ ቻናል አዲስ ከሆናችሁ አሁንም ይህን channel subscribe ማድረግ እንዳትረሱ፣ ይህን ቪዲዮም share አድርጉ። አመሰግናለሁ።